ግብፅ ኢትዮጵያ ላይ ጥቃት ለመፈጸም ብትሞክር አጻፋዊ እርምጃ ለመውሰድ ዝግጁ መሆኑን የኢትዮጵያ አየር ኃይል አስታወቀ። የአየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ ለየትኛውም ጥቃት ምላሽ ለመስጠት አየር ኃይሉ በተጠንቀቅ ነው ብለዋል። የአሜሪካውን ፕሬዝዳንት ንግግር ጦርነት እንደ መጎሰም ይቆጠራል ብለውታል አዛዡ። ይሄ ደግሞ ከአንድ የሀያል ሀገር መሪ የሚጠበቅ አይደለም። ከአባይ ወንዝ ጋር በተያያዘ ጥቃት ሊፈጽሙ ያሰቡ ኃይሎች ከ2000 ኪሎ ሜትር በላይ ተጉዘው በእግረኛ ጦር ሊዋጉ አይችሉም ባይ ናቸው አዛዡ። እናም ወደ ግጭት ከገቡ በቀጥታ ከአየር ኃይል ጋር ስለሚሆን አስፈላጊውን ምላሽ ለመስጠት አየር ኃይሉ ነቅቶ ይገኛል። የጠላቶቻችንን የመሳሪያ ቴክኖሎጂ፣ የሰው ኃይል ብቃትና የስልጠና ደረጃቸውን አሳምረን እናውቃለን የሚሉት ጀኔራሉ አየር ኃይሉ 24 ሰዓት ዝግጁ ሆኖ እየጠበቃቸው ነው ሲሉ አስጠንቅቀዋል። ወደ ግጭት ከመሸጋገሩ በፊት ግን ችግሩን በሰላም ለመፍታት ኢትዮጵያ ቁርጠኛ አቋም እንዳላት በተደጋጋሚ አሳይታለች። የሦስትዮሽ ድርድሩ እንዲቀጥል ማድረጓም ለዚሁ ነው። በአፋር ክልል ሁለት የትምህርት ሚኒስቴር ሰራተኞች መገደላቸው ተነገረ። ሌላ አንድ ሰራተኛ ደግሞ ቆስሏል ነው የተባለው። የሚኒስቴሩ ሰራተኞች በስራ ላይ እንዳሉ ነው ባልታወቁ ሰዎች በተተኮሰ ጥይት የተገደሉት። የሟቾቹ አስክሬን ዛሬ አዲስ አበባ ሲደርስ የሚኒስቴር መስሪያ ቤቱ ከፍተኛ አመራሮችና ሰራተኞች ተገኝተዋል። የትምህርት ሚኒስትሩ ጌታሁን መኩሪያ በዚህ ወቅት የተሰማቸውን ጥልቅ ሐዘን በመግለጽ ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል። ሌሎችም ሰራተኞች እንዲሁ ሐዘናቸውን ገልጸዋል። በጥቃቱ የመቁሰል አደጋ የደረሰባቸው ሌላው ሰራተኛ አቶ ደምስ ታምሬ ሕክምና እየተደረገላቸው ነው ተብሏል። በሚኒስቴሩ ሰራተኞች ላይ ማንና በምን ምክንያት ጥቃቱ እንደተፈጸመባቸው በዝርዝር የተባለ የለም። በመጨረሻም የነቢዩ መሐመድ 1495ኛው ልደት በዓል ነገ ተከብሮ ይውላል። ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት አስተላልፈዋል።